የዓለም ሕዝብ ቁጥር መጨመር፣ የከተሜነት መስፋፋትና ወደ ከተማ የሚደረግ የሕዝብ ፍልሰት ቁጥር በፍጥነት መጨመር በከተሞች የምግብ ፍላጎትና አቅርቦት አለመጣጣም እንዲከሰት ምክንያት ሆኗል። በእነዚህ ምክንያቶች የምግብ ፍጆታ ዋጋ መወደድና የተረጋጋ አለመሆን በከተሞች ተጽዕኖን አሳድሯል። ይህንን ችግር ለመፍታትና በከተሞች የግብርና ውጤቶችን የዋጋ ውድነት ለማረጋጋት ከዛም አልፎ ነዋሪው ተጨማሪ የገቢ ምንጭ ያገኝ ዘንድ የከተማ ግብርናን ማስፋፋት አስፈልጓል። የከተማ ግብርና ነዋሪው ያለውን አነስተኛ ቦታ በመጠቀም ለምግብነት የሚውሉ የጓሮ አትክልቶችን፣ እንስሳትና የእንስሳት ተዋጽኦ ውጤቶችን በማምረት በምግብ ራሱን እንዲችልና ተጨማሪ ገቢን እንዲያገኝ የሚያስችል እሳቤ ነው። በመዲናችን አዲስ አበባ ይህንን እሳቤ ተግባራዊ በማድረግ ነዋሪው ባለው ውስን ቦታ ላይ የምግብ ምርቶችን በማምረት ተጠቃሚ እየሆነ ይገኛል። ለዛሬ ያላቸውን ውስን ቦታ በመጠቀም የከተማ ግብርናን ከሚሰሩ አንድ ግለሰብ ቤት ተገኝተናል። አቶ ካሳ ሀገራቸውን በውትድርና አገልግሎ በጡረታ ላይ ይገኛሉ። በጋራ መኖሪያ ቤት በር ላይ ባላቸው ውስን መሬት ላይ እነዚህን የጓሮ አትክልቶችን ማልማት ችሏል።
የደርግ ወታደር ነኝ። ከደርግ በኋላ ያው ኑሮ ትዳር መስርቼ በዚህ በኮልፌ ቀራኒዮ ነበር ምኖረው። እዛም እንደዚሁ አትክልት ብቻ አረንጓዴ ነገር እወዳለሁና ከፍቅሬን የተነሳ ይሄ እንደዚሁ አለማለሁ። 2015 ጀምሬ ነበር። ከዛ በመሀል ደግሞ ቦታውን ደስ ስላላለኝ፣ አፈር ስላልነበረው ድንጋማ ነውና እሱ አስቆፍሬ አፈሩ ድንጋዩ ከዛ አስወግጄ በሲኖትራክ ቀይ አፈር አምጥቼ ነው እንደዚህ በኋላ በ2016 ነው መጨረሻ ላይ እንደዚህ ላለማ የቻልኩኝ።
በውስን ቦታ ላይ በሰራሁት የግብርና ስራ ለምግብ የሚወጣ ወጪን ቀንሶልኛል የሚሉት አቶ ካሳ ትኩስ፣ ጤናማና የተመጣጠነ የአትክልት ምርቶችን በቅርበት ማግኘት ችያለሁ ይላሉ። በተጨማሪም የጋራ መኖሪያ ቤትን በማያውክ መልኩ እንቁላል ጣይ ዶሮዎችን በማርባት ላይ ይገኛሉ።
በእቃ ነበር የጀመርኳቸው። መጀመሪያ በሃይላንድ እየቀደድኩ፣ ምንድነው የውሃ መውረጃ ልብስ ነው ምናምን ባለው በዛ ቀድጄ መሀል መሀል ላይ እያደረጉ በዶንያ አፈር መልቼ ነበር የጀመርኩት። በኋላ ግን መሬት ካስተካከልኩና ካስቆፈርኩ በኋላ ያው እነዚህ ልተክል ቻልኩ። ይሄ ሎሚ ነው ለምሳሌ ሎሚ ምን በቃ ለዛ ነው ከእኔም አልፎ እየሸጥኩ አብዛኛው እጠቀማለሁ። በሱ መተዳደር ጀምሬያለሁ። ዛሬ እንኳን ስሸጥ ነው ያረፈድኩት። ዛሬ ጠዋት እንደእውነት ከሆነ አፕሎች አልደረሱም እንጂ apple አለ፣ ፓፓያ አለ፣ እያፈራ ነው ፓፓያው አሁን ጀምረዋል ትንሽ። እንደገና ደግሞ ዘይቱን አለ እየበላንበት ነው። ሌላው ቆስጣ፣ ጥቅል ጎመን፣ ሰላጣ እና ቃሪያ በብዛት ነው እሱ ነው የምጠቀመው በጣም። ጎረቤቶችን ከኔ ብዙ ልምድ የወሰዱ አሉ። እኔም አልነፍግም። ችግኝም ፍል ካፈላሁ በኋላ ለብዙዎች እሰጣቸዋለሁ። እዛ አጠገብ ያለው አሁን ሁሉ ጊዜ ውሰድ ነው የምላቸው። አቶ ተስፋ ይባላል፣ ጎረቤቴ ናቸው። ይወስዳሉ፣ ይተክላሉ። ሌሎችም ሌሎችም እንደዚሁ ከኔ ይወስዳሉ። በትንሿ መሬት ነው እንግዲህ፣ ትንሽ መሬት እንዳያያዝ ነው። መሬት ከያዟት ትንሽዬዋን ትሰጣለች። እንኳን መሬት ኖሮ ይቅርና በሃይላንድ እቃዎች፣ በተለያዩ እቃዎችም ተክሎ ሰው ይጠቀማል። ግን አጠቃቀሙ የኔ እያዩ ብዙዎቹ ብዙዎቹ ለምደዋል። ግራና ቀኝን አሉ። ወደ ታች ወረድ ብሎ እዛ ወረዳ አሁን እዛ ሞዴል ብለውኛል። እንዳጋጣሚ ዶሮዎች አሉኝ፣ እግዚአብሔር ይመስገን ጥሩ ነው። ዶሮዎቹ በጣም ነው። እኔም አያያዜን ጥሩ ነው። ቤታቸው እንደምታውቁት እንዳያችሁት ለየት ያለ ነው። ለብቻው የተለያየ ነው። ውሃ ለብቻ ነው። እንቁላል የሚጥሉበት ለብቻ ነው። ኩሳቸው የሚጥሉበት ለብቻ ነው። ውሃ ምግባቸው የሚበሉት ለብቻ ነው። ጥሩ እነሱ ይረዱኛል። 10 ዶሮ ነው የነበሩኝ። ባለፈው ከ10ሩ አንዷን ብቻ አልፎ አልፎ እንትና ዘጠኙ በአንድ ቀን፣ ዘጠኝ እንቁላል በአንድ ቀን እንትን ይጥላሉ። አሁን ከዛ እንቁላል አለ፣ ከዚህ ቃሪያው እዚህ ነው ያለው። ሽንኩርትም ነበር አሁን ተነቅሏል። ውስን አሁንም አለች አንዳንድ ነገሮች አሉና እዛም ስላለ እዛ ወረዳ በቃ ከዚሁ ነው የምመገበው። በቃ ለራሴ ይጠቅመኛል። ሽጫለሁ። ባለፈው አሁን ለአመት በዓል ወደ 1500 ብር ሽጫለሁ እንቁላላቸው ማለት ነው። ስለዚህ በጣም ነው የምጠቀማቸው ዶሮዎቹም፣ አትክልቱ እጠቀማለሁ። እዚህ ስለሆነ ሁሉም ነገር ከዚህ ነው የምመገብ። እኔ ከውጭ ምንም የምገዛው ነገር የለም እና ለሰውም ለአካባቢም ተርፋለሁ። ንቁ ምስ እያልኩ እንዳው እያጫወትኳቸው ሰዎች እንዲበረቱ እንደኔ እንድናቃቁ እያልኩኝ ሰላጣ ምናምን አሁን እዚህ ጋር ምስክር አለ። ለምስክርነትም ጎረቤቶችን ዝም ብሎ ነው ወስዶ ወሰድላቸዋለሁ። ኮባውን አንድዋን 60 ብር ነው ሌሎችም ሸጡ። እኔ ደግሞ አንድዋ 30 ብርና 20 ብር ነው የምሸጠው። የኮባ ራሱ ጥቅም አለው። በጣም ጥቅም ያለው ደግሞ ኮባው ነው።
የጓሮ አትክልቶችን መንከባከብ ያስደስተኛል ይላሉ። የእድሜ ጫና፣ በጦር ሜዳ የደረሰባቸው ጉዳትና በጋራ መኖሪያ ቤት መኖራቸው ዝንባሌያቸውን ከመኖር እንዳላገዳቸው ይናገራሉ።
ሌሎች ሰዎች በትንሽ ቦታ ወደ ላይ በቃ ሁለት ሶስት ደረጃ አድርገው ወደ ላይ አውጥተው 10 ዶሮም 20 ዶሮም ለቤተሰብ ቀጣ አድርጎ ይችላል። እና እነሱ ምንድነው ሰፊ አያስፈልጋቸውም። ይሄ ሳይ ነው እኔ ንቃት ይሰጠኛል፣ ጤንነት ይሰጠኛል፣ ሞራል በጣም ነው ደስ የሚለኝ። ይሄ ግቢ ውስጥ ቁጭ ስል እዚህ ጋር ቁጭ ብዬ ተጨማሪ የሆነ እጅ ስራ ማለች እና እሷ እየሰራራሁ ጥልፍ አላርፍም። ይሄ ብቻ አይደለም እና ያችም ዲዛይን እየሰራ ምን እያልኩኝ እጅ ሙያ ያለች በጣም ደስታ ይሰማኛል። ውጣ ውጣም አይለኝም። የምወደው አንድና አንድ አረንጓዴ ተክል ልማት በቃ እና ሌላም ሌላ አላርፍም። ስለዚህ ግቤን ውስጥ ቁጭ ስል ደስ ይለኛል።